በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቲያን ወገን የሆናችሁ እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ ለዛሬ የዐቢይ ጾም አራተኛ ክፍል ወይም አራተኛ ሳምንት ስለሆነው ስለ መጻጉዕ እንነጋገራለን። አስቀድመን ከምንም በላይ ከታሪኩ መማር አለብንና ታሪኩ እናነሳለን። የመጻጉዕን ታሪክ የምናገኘው በዮሐንስ ወንጌል ምዕራፍ 5 ላይ እናገኘዋለን። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት ጌታችን ኢየሱስ ክርስቶስ ቤተሳይዳ የመጠመቂያ ቦታ እንደሄደ፣ እዛም ከሄደ በኋላ አንድ ከ38 ዓመት ጀምሮ የታመመ መጻጉዕ የሚባል ሰው እንዳገኘ፣ በዛም ጊዜ ይህንን መጻጉዕ ልትድን ትወዳለህን ብሎ ጥያቄ ጠይቋል። መጻጉዕም ወይም ደግሞ ህሙሙ መልስ ይመልስለታል። የመለሰለት መልስ ጌታዬ ሆይ አዎን፣ ነገር ግን ከዚያ አልጋ አንስቶ ወደ መጠመቂያው የሚወስደኝ ሰው ስለሌለኝ መጠመቅ መዳን አልቻልኩም ብሎ ምላሽ ይሰጠዋል። እንግዲህ እንደ ቤተ ክርስቲያናችን ሊቃውንተ የወንጌል መተርጉማን እንዳስቀመጡልን በጣም ብዙ ማብራሪያና ሀተታ አለው። ከታሪኩ አንዳንድ ርዕሶች እያነሳን እየመዘዝን ሀተታዎችን ለመመልከት እንሞክራለን። አስቀድመው ቤተሳይዳ ማለት ምን ማለት ነው የሚለውን እንፍታ። ቤተሳይዳ ማለት የምሕረት ቦታ ነው። ይቺ ቤተሳይዳ በጣም ብዙ ድውያን 5 መመላለሻ ያሉባት ነው። ድውያን የሚፈወሱባት ቦታ ነች። መልአኩ በሳምንት አንድ ጊዜ መጥቶ በሚያናውጣት ሰዓት ቀድሞ የገባ ይድን ነበር። ይህ መጻጉዕ ግን ሰው ስላልነበረው ገብቶ መጠመቅ አልቻለም ነበረ። ታዲያ ጌታችን ኢየሱስ ክርስቶስ አንድ ጥያቄ አቀረበለት። ልትድን ትወዳለህን አለው። ለምን ልትድን ትወዳለህን አለው? ጌታችን ኢየሱስ ክርስቶስ ሕመሙ እንደጸናበት ካወቀ ልትድን ትወዳለህን ያለው ለምንድን ነው የሚል ጥያቄ ይነሳል። ሌላው ደግሞ የመጻጉዕን መልስ ሀተታ ያስፈልገዋል። አልጋን ተሸክመ ሂድ ብሎታል። ከእንደገና ደግሞ ተከተለኝ ሳይሆን ያለው ሂድ ነው ያለው ከፈወሰው በኋላ። እና እነዚህ ምስጢራዊ ትርጉሞች አሉ፣ በሂደት እንመለከታቸዋለን። አስቀድመን ግን የቤተ ክርስቲያን ሊቃውንት በሽታ ወይም ደግሞ ህሙማንን ለሶስት ከፍለው ይመለከቷቸዋል። የመጀመሪያው የሚከፍሏቸው እስከ አንድ ዓመት ወይም ደግሞ የዕለት ህመም እስከ አንድ ዓመት የታመመውን ሰው በሽተኛ ሲሉት፣ ከአንድ ዓመት እስከ 5 ዓመት ባለው ጊዜ ህመሙ የጸናበትን ሰው ድዊ ይሉታል። ከ5 ዓመት እስከ ከዛ በላይ ከ5 ዓመት ከዛ በላይ የታመመውን ሰው ደግሞ መጻጉዕ ይሉታል። ስለዚህ መጻጉዕ የሚለው የበሽታውን ጥናት ለመወከል ነው እንጂ ቀጥታ የሰው ስም አይደለም ማለት ነው። እና በሽታ ደግሞ ድውያን የሚመጣበት ምክንያት ደግሞ በጣም ብዙ ነገሮች አሉ። እንደ መጽሐፍ ቅዱስ አስተምሮ የመጀመሪያው በኃጢአት ምክንያት ይመጣል። ሰው ኃጢአት ሲያበዛ እስራኤላውያንን ማንሳት እንችላለን። ቅጣት እንደ ቅጣት ይሆን ዘንድ ድውይ ይመጣል። ከእንደገና ደግሞ ለጸጋ ለክብር ለአክሊል የሚመጣም ድውይ አለ። ሌላው ሶስተኛውን ደግሞ የምናነሳው በታቢዮ እንዳይወድቁ ቅዱሳን፣ ለምሳሌ እንደ ቅዱስ ጳውሎስ ያሉ በጸጋ የኖሩ ሰውን ሲያስተምሩ የነበሩ ሰዎች በመታበይ እንዳይወድቁ ድዊ ይመጣባቸዋል። ዞሮ ዞሮ መጻጉዕ ማለት በሽታውን ለመግለጽ የህመሙን ጽናት ለመግለጽ ነው እንጂ የሰውየውን ስያሜ አይደለም፣ ወይም ደግሞ መጠሪያ የተጸውዖ ስሙ አይደለም። አስቀድሞ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ያደረገውን ታምር ቅዱስ ዳዊት ተናግሮታል። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ብሎ በመኝታ ያለውን ይረዳዋል ብሎ ቅዱስ ዳዊት ተናግሮታል፣ በመዝሙረ ዳዊት ላይ ማለት ነው። ስለዚህ አሁን እያንዳንዱን ቃል መፍታት ይጠበቅብናል። እንደ እግዚአብሔር ፍቃድ እንፈታለን። የመጀመሪያው ልትድን ትወዳለህ ለምን አለው? እግዚአብሔር ሕማሙን ጽናቱን የሕማሙን ጽናት ካወቀ ሊረዳው ከወደደ ለምን ልትድን ትወዳለህን አለው? ለምን አልፈወሰው የሚል ጥያቄ ከተነሳ ጌታችን ኢየሱስ ክርስቶስ ስለ ሶስት ነገር ይህንን አድርጓል። አንደኛ ፍጹም ስጋ መልበሱን ሲያሳይ ነው። አንድም ደግሞ አስፈቅዶ አስወድዶ ሲያደርገው ነው። የፍቃድ አምላክ ነውና የነጻ ፍቃድ አምላክ ነውና አስቀድሞ አስወድዶ አስፈቅዶ ሲነግረው ልትድን ትወዳለህን አለው። ዋናውና መሰረታዊ ምክንያት ግን ጌታችን ኢየሱስ ክርስቶስ ልትድን ትወዳለህን ያለበት ምክንያት በዕለተ ዓርብ ይሄ መጻጉዕ የተባለው ሰው ጌታችን ኢየሱስ ክርስቶስ የፈወሰውን አምላክ ክዶ በጥፊ መጥቶታል። ስለዚህ አስቀድሞ ከምክንያት ሲያወጣው ምክንያት ሲያሳጠው ነው። መች አድነኝ አልኩ ራስህ መጥተህ አዳንከኝ ብሎ ጥያቄ እንዳያነሳ ከምክንያት ሲያስወጣው ከምክንያት ሲያርቀው ጌታችን ኢየሱስ ክርስቶስ መጀመሪያ ፍቃዱን ጠየቀ። ልትድን ትወዳለህን አለ። የመጻጉዕ መልስ ምን ነበረ? አስቀድመን እንደተናገርነው መጻጉዕ የመለሰው ደግሞ ሰው አልነበረኝም ነው። ሰው የለኝም የሚል መልስ ነው የመለሰው። ጥርጥርን ያመለክታል ይህ ቃል። ለምን ይህንን ተናገረ ሲባል የመጀመሪያው ምክንያት ጌታችን ኢየሱስ ክርስቶስ የ30 ዓመት ጎልማሳ ነበርና ተሸክሞ ወደ መጠመቂያው ይወስደኛል፣ በተናወጠ ጊዜ ያስገባኛል፣ ከዛን እድናለሁ ብሎ ነው። አንድም ደግሞ አብሮት ሲከተሉ የነበሩ ሰዎች አሉ፣ ሐዋርያት ነበሩ። ከነሱ አንዱ ፈርጠም ያለ ሰው መርጦ እኔን ተሸክመው ሄደው እንዲያስገቡ ያዝልኝ ይሆናል ብሎ ነው እንጂ እንደው ያድነኛል ብሎ አምኖ አይደለም፣ በጥርጥር የተናገረው ነው። ስለዚህ ስለ ሁለት ምክንያት ሰው የለኝም ብሎ ተናግሯል መጻጉዕ። ሌላ የጌታችን ኢየሱስ ክርስቶስ በጣም የሚያስደንቀውና የሚገርመው አልጋን ተሸክመ ሂድ አለ። እንግዲህ ለሁለት ከፍለን መመልከት እንችላለን። አንደኛ አልጋውን ለምን ተሸከም አለው የሚለውን ስናነሳ ፍጹም ድነትን እንደሰጠው ነው። 38 ዓመት ሙሉ የተኛባትን ያቺን አልጋ ፍጹም እንደዳነ ሲያሳየው አልጋን ተሸክመ ሂድ ብሎ የህመሙን መፈወስ መዳኑን ገልጾለታል ማለት ነው። ጌታችን ኢየሱስ ክርስቶስ በወንጌል ላይ ብዙ ታሪኮች ስንመለከት ይፈውስና ተከተለኝ ይላል። ተነስ ተከተለኝ እያለ ብዙ ጊዜ የመጽሐፍ ቅዱስ ክፍል ላይ አንብበናል። መጻጉዕን ግን ያለው አልጋን ተሸክመ ሂድ ነው ያለው። ተከተለኝ የሚል ቃል አልተናገረም። ለምን ተከተለኝ አላለውም? ለምን ሂድ አለው ቢባል መሰረታዊ ትርጓሜ ምንድነው? ቁስለ ስጋ ደዌ ስጋ ተፈውሷል መጻጉዕ። ነገር ግን ቁስለ ነፍስና ደዌ ነፍስ ነበረበት። ሌሎቹ አልነበረባቸው ምን ቢባል ነበረባቸው። የእሱ ግን በጥርጥር የተሞላ ነው። እንደውም ካዳነው በኋላ እንኳን ጌታችን ኢየሱስ ክርስቶስ ሌላ ኃጢአት እንዳትበድል ትጋ የሚል ቃል ተናግሮታል አይደለ? ይሄ ከስጋ ደዌ ከነፍስ ደዌ ሲለየው ነው። ይሄ ማለት ጌታችን ኢየሱስ ክርስቶስ የነፍስ ደዌ እንዳለበት አውቆ ጥርጥር እንዳለበት አውቆ ውስጡ ንጹህ እንዳልሆነ ስላሰበ ብቻ ጌታችን ኢየሱስ ክርስቶስ ጥርጥሩን ተመልክቶ ተከተለኝ ሳይሆን አለው ሂድ ነው ያለው። ይሄ መጨረሻ ላይም ተመልክተነዋል። ጌታችን ኢየሱስ ክርስቶስ ከፈወሰው በኋላ የንስሐ ጊዜ ሰጥቶታል። ወደ ታች የዮሐንስ ወንጌል ምዕራፍ 5 ወደ ታች ስናነበው ቃል በቃል የተቀመጠ ነገር ነው ማለት ነው። ይሄንን ከተመለከትን በዕለቱ ምንም መጻጉዕ የተባለውን ሰው ወይም ደግሞ ለብዙ ዘመናት የታመመውን ሰው ብናነሳ መሰረታዊ ነጥብ ግን ጌታችን ኢየሱስ ክርስቶስ ሙት እንዳስነሳ፣ ዕውራንን እንዳበራ፣ ድውያንን እንደፈወሰ የምናስብበት ዕለት ነው። በቅዳሴ በስርዓተ ቅዳሴያችንም ላይ የሚነበቡ ምንባባት መልእክታትንም ስንመለከት ከዚህ ጋር የተሳሰረ ነገር አላቸው። ለምሳሌ ከሚነበቡ መልእክታት ማንም የታመመ ሰው ቢኖር የቤተ ክርስቲያን አባቶች ጠርቶ ጸሎት እንዲደረግለት የሚያትት የመጽሐፍ ቅዱስ ክፍል ይነበባል። ቤተ ክርስቲያናችንም ለሕሙማን ብላ መጽሐፍ የጸሎት መጽሐፍ አዘጋጅታለች። ሰው ሲታመም እንዲደረግ የሚነበብ ጸሎት ማለት ነው። ስለዚህ ከጌታችን ኢየሱስ ክርስቶስ በኋላ የተነሱትም ሐዋርያትን ስናነሳ በጥላቸው ሲፈውሱ ነበሩ፣ በልብሳቸው ጨርቅ ሲፈውሱ ነበር። ለምሳሌ በዕለቱ እንኳን የተነበበውን ብንመለከት ዮሐንስና ጴጥሮስ ሲያልፉ አንድ አንካሳ እየተዘዋወረ እንዲሄድ አድርገውታል። ከጌታችን ኢየሱስ ክርስቶስ የተቀበሉት ነው። እና በዚህ ዕለት የምናስበው ምንም መጻጉዕን እያነሳን በዮሐንስ ወንጌል ምዕራፍ 5 ላይ የተቀመጠውን የእሱን ተግባር ብናነሳም አንድም ከእሱ እንድንማር ነው። ከመጻጉዕ የምንማረው ሁለት መሰረታዊ ነገሮች አሉ። አንዱን በመልካም ነው፣ አንዱን በእኩይ መልኩ እንመለከተዋለን። በመልካም ሲባል ተስፋ አለመቁረጡ በራሱ ትምህርት ነው። ምክንያቱም እንደውም ጌታችን ኢየሱስ ክርስቶስ እኮ መጽሐፍ ቅዱስ ላይ የሕመሙን ጽናት ተመልክቶ አይደለም ይላል። ጌታችን ኢየሱስ ክርስቶስ ገና ለድህነት ከመወለዱ በፊት ይሄ ሰው ሕሙም ነበር። አምላካችን የ30 ዓመት ጎልማሳ ነበር ኢየሱስ ክርስቶስ። ይሄ ሰው ደግሞ ከ38 አንድም ደግሞ 38 ዓመት የተኛ ሰው ነው፣ ወይም ደግሞ በድውይ የተያዘ ነው። ጌታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ የነበረ በሕመም የተያዘ ሰው ነው እና የጸና ሕመም ነው፣ ብዙ ዓመት የጸናበት ነው። ነገር ግን ተስፋ አልቆረጠም። ይሄ አንድ ትልቅ ትምህርት ነው፣ ተስፋ መውሰድ ማለት ነው። ሌላኛው ትምህርታችን ደግሞ በእኩይ ወይም ደግሞ መልካም ባልሆነ ጎኑ ስንመለከተው ውለታ በሊታ እንደምንለው አይነት ነገር እንመለከትበታለን። ይሄ ማለት ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በአይሁዶች ፊት በጥፊ መጥቶታል። እጁም ሰላ እንደቀረች መጽሐፍ ቅዱስ ይነግረናል። ከሱ የምንማር ይሄንን ነው። ብዙዎቹ ቤተክርስቲያናችንን የፈውስ ስነ ስርዓቷን ወይም ደግሞ የምትፈውስበትን መንገድ ሲያንቋሽሹ ሲያጣጥሉ እንመለከታለን። ነገር ግን በተያያዥ ደግሞ ስንመለከት ለምሳሌ አጽራረ ቤተክርስቲያን መናፍቃንን ስንመለከት በየአዳራሹ የፈውስ ስነ ስርዓት ተብሎ በትልቁ ፕሮግራም ተዘጋጅቶ የሚደረግ ስነ ስርዓት አለ። የነሱ ፈውስ ነው፣ የኛ ደግሞ ፈውስ አይደለም እንደማለት ነው በእነሱ ቋንቋ። ዞሮ ዞሮ ግን ቤተክርስቲያናችን መጽሐፍ ቅዱሳዊን አብነት አድርጋ አባቶች የቤተክርስቲያን አባቶች ይጸልዩላችሁ ብሎ እንደተናገረ መጽሐፍ ቅዱስ ክፍል ላይ አሁንም ቤተክርስቲያናችን ለሰዎች ጸሎት ታደርጋለች በአባቶቻችን አይንተ እግዚአብሔር ካህናት በሚባሉ። ጌታችን ኢየሱስ ክርስቶስ ለካህናት ከሰጣቸው ስልጣን አንዱ ይሄ ነው፣ የመፈወስ ነው። ከመፍረድ አልፎ እስከ መፍረድ ይደርሳሉ። ቅዱሳን እስከ መፍረድ እንደሚደርሱ በመጽሐፍ ቅዱስም ተነግሮናል። ስለዚህ መፍረድ የሚችል አካል መፍረድ የሚችሉ ቅዱሳን መፈወስ አያቅታቸውም፣ መፍረድ እስከ መቻል ከደረሱ ማለት ነው። ስለዚህ ቤተክርስቲያናችንም ለካህናት በተሰጣቸው ስልጣን አማካኝነት እስካሁን ድረስ የታመመውን ሰው ጸሎት እያደረጉ በቅዱሳኑ ስም በእመቤታችን ስም እየጸለዩ ፈውስ ስነ ስርዓት ያደርጋሉ። ለዚህም ከምናነሳቸው መካከል ጸበል እናነሳለን፣ እምነት አለ። እነዚህ ሁሉ በቤተክርስቲያናችን ድህነት የሚገኝባቸው መንገዶች ናቸው። ከእንደገና ቅዱሳንም የበቁ አባቶችም በተለያየ ጊዜ የጌታችን ኢየሱስ ክርስቶስ አሰረ ፍኖት የተከተሉ ያድናሉ። አድነው ግን አይታበዩም። ማን አዳነ? ክርስቶስ አዳነ፣ እግዚአብሔር አምላክ አዳነ ብለው ነው የሚመሰክሩት። በጊዜያችንም የምንድንባቸው መንገዶች ከስጋ ደዌ ከነፍስ ደዌ የመዳኛ መንገድ የመጀመሪያው መንገድ ቀጥተኛና ትክክለኛ መንገድ የነፍስ ምግብ ወሳኝ ነው። ቃለ እግዚአብሔር የነፍስ መድኃኒት ቃለ እግዚአብሔር ነው። ጎን ለጎን ደግሞ መንፈሳዊ ስራዎችን መስራት ሌላኛው የነፍስ መድኃኒት ነው። ግን ከቤተ ክርስቲያን አንጻር ከስጋዊ ትምህርት አንጻር ስንመለከተው ሐኪም ቤትንና የመዳኛ መንገድ አንዱ ሐኪም ቤትና ቤተ ክርስቲያንን ከፋፍለው የሚመለከቱ ሰዎች ሊኖሩ ይችላሉ። ነገር ግን ማዳን የሚቻለው እግዚአብሔር ብቻ ነው። በሰዎች አድሮ ያድናል። ነገር ግን እግዚአብሔር አምላክ የሚያድንበት መንገድ ጥበብና ሰዎች የሚያድኑበት መንገድ ወይም ደግሞ የዓለማዊ ሳይንስ በጣም የተለያየ ነው። እግዚአብሔር በማይመስል ነገር ሰዎችን ሲያድን እንመለከታለን። እንደው በሳይንሱ ለምጽ የመታው ውሃ ባይነካው የተመረጠ ነው የሚል ትምህርት አለ። ግን በቤተ ክርስቲያናችን ጌታችን አምላካችን እግዚአብሔር አምላክ በተለየ መልኩ ሲፈውስ ተመልክተናል። ንዕማን የተባለው ንጉሥ በለምጽ በተመታ ጊዜ ዮርዳኖስ ወንዝ ብቅ ጥልቅ ብሎ ድኗል፣ በውሃ ማለት ነው። በማይገናኙ ወይም ደግሞ ሳይንስ ካወገዛቸው ነገሮች እግዚአብሔር ግን ሲያድን እንመለከታለን። ስለዚህ የእግዚአብሔር ማዳን የተለየ ነው፣ ከሰው አንጻር የሚመረመር አይደለም እና ቤተክርስቲያናችንም ይህንን በማሰብ ግምት ውስጥ በማስገባት የጌታችን ኢየሱስ ክርስቶስ ባዘዛቸው ካህናት መሰረት አይንተ እግዚአብሔር በሚባሉ ካህናት ይህንን ስርዓት አሁንም ትፈጽማለች። በመጽሐፍ ተቀምጧል። ወደፊትም ስትፈጽም ትኖራለች። የሚያድነው ግን ሰው ሳይሆን እግዚአብሔር ነው። እግዚአብሔር በማን ላይ አድሮ ያድናል ከተባለ ደግሞ በሰዎች አድሮ ያድናል። ሰው የጣለውን፣ ሰው የናቀውን፣ ሰው የሌለውን ሰው ያነሳ እግዚአብሔር አምላክ አሁንም ስራውን ይሰራል ማለት ነው። ለዛሬ ያዝነው በዚህ እናበቃለን። እግዚአብሔር በሚቀጥለው ሳምንት በሌላ ትምህርት ርዕስ እስኪያስተምረን ድረስ ሰላም ከሁላችን ጋር ይሁን። ያስተማረን የመከረን ልዑል እግዚአብሔር ስም የተባረከና የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር።